ያለኝ አማራጭ ከአንቺ ጋር ሰላም መሆን ነው ብዬ ስላሰብኩኝ ነው የመጣሁት። ከአንቺ ጋር ሰላም ካልሆንኩ ደግሞ ብቻዬን መስራት እችላለሁ።
እንዴ አንተ ግን ጤነኛ ነህ?
እንደ አብርሽ ላለቅስ ምናምን እኔ አላለቅስም።
ስርዓት የለህም።
አላለቅስም።
አይደለም ከሩት ጋር ስላልተመቻቸ ከኔ ጋር ልትመቻቸ ነው የመጣኸው።
ይኸውልሽ
እኔ ደግሞ የምሰማ ነው የሚመስልህ። እኔም እኮ ጽጌ ነኝ፣ ጽጌ ነኝ እኔ።
እሺ፣
ዳኒ በእግዚአብሔር እንደዚህ
ታውቀኛለህ፣ እኔ ታውቀኛለህ፣ ታውቀኛለህ።
በፍቅር መክነፌ ግን እንዳልመኘው ልቤን ከፈለ ሌላ ጭንቀት አለ ለሰው የማልገልጸው ሰው አለ ልቤ።
ሰላም፣ እንዴት ናችሁ ቤተሰቦቻችን?
ተመልሰን መተናል።
አዎ ተመልሰን ስንመጣ እንግዲህ ሰሞኑን እየተራገበ ያለውን ነገር ታውቃላችሁ። በቃ እዚህ ድረስ ከሄደ ያው ቀላል አይሆንም። Family ጋር እስከ መድረስ ከሆነ ነገሩ ቀላል አይደለም ማለት ነው። እና ጽጌ የለችም እና እስከዛሬ ድረስ ዳኒም ቢሆን ለማውራት እኛም ፈቃደኛ አልነበረም፣ ማለት ችግሩን ለመፍታት ፈቃደኛ አልነበረም። ዛሬ ላይ ግን የሆነ ነገሮችን ለማስተካከል የሆነ መንገድ ስለመጣልን እሷ በሌለችበት ማለት አሁን እሷ የለችም፣ እሷ አለመኖሯን አውቀን ዳኒን ጠርተነዋል። ስለዚህ አሪፍ መንገድ ይሆናል ብዬ አስባለሁ። እዚህ ቤት መጥቶ ይጠብቃትና ከዛ ከወጣችበት ስትመጣ ማለት እንዲያወሩ በቃ ነገሮች በሰላም መንገድ እስከዛሬ በነበረበት መንገድ ሳይሆን መፍትሄ ለመፍጠር እንዲያወሩ የሆነ ነገር ለመሞከር ነው ዛሬ የመጣ ነው እና ለማስተካከል እንሞክር።
በጣም ነው ደስ ያለኝ ዳኒ ወደዚህ ሀሳብ
ፈቃደኛ በመሆኑ
እንደመጣ ሳቅ እና መጀመሪያውንም እንደዚህ ቁጭ ብለው እንደዚህ የሚገን ነገር አልነበረም መነጋገር ቢኖርበት ኖሮ። እና እየመጣ ነው ዳኒ። እስቲ ያለው ነገር እናያለን።
እንሞክራለን፣ በደንብ ነገሮችን ለማስተካከል እንሞክራለን። እሱ ፈቃደኛ ስለሆነ ቢያንስ የሆነ ነገር አቅልሎልናል። ከዚህ በፊት ነገሮችን ከባድ ያደረጉት ሁለት እዚህ ድረስ እንኳን ሳይደርስ በፊት ለመፍታት ሞክረናል። ይሄ ሚዲያ ላይ ካለማውጣትም አንጻር ብለን ነው ብዙ ነገሮችን እንትን ያለው እና ያኔ የነበረው ነገር ልክ አይደለም። አንተም ጋር እሷም ጋር ልክ አልነበረም። ስለ
አሁን ወደኋላ ከምንመለስ ወደፊት እንሂድ።
እኮ አሁን አንተም ማለት ነው ዳኒ ከሆነ ይሆናል ካልሆነ በቃ ምናምን የሚለውን መንገድ ሳይሆን already ጥፋተኛነትን አምነህ አይደለም፣ ጥፋተኝነትን አምነህ ነው sorry ልትላት የመጣኸው።
ካልሆነስ?
ስለዚህ አስደብረሃታል። So በቃ በምንም መንገድ ዛሬ ይቅርታ ብለህ ነገሮች መመለስ አለባቸው። ስለ ከዛሬ በኋላ ደግሞ ሌላ ነገር ባይመጣ ደስ ይለናል እኛ።
እሺ።
እዚህ ድረስ መሄድ አልነበረበትም። እንደኛ ማለት ነው እንደ family ነገሮችን ከዚህ በፊት የተፈጠረውን ነገር በድብቅ እንትን ብለነዋል ማለት ለመፍታት ሞክረን ነበረ። ዛሬ ላይ ግን ሁሉም ነገር አደባባይ ወጣና አንተም ደግሞ ብዙ ስህተቶችን ሰራህና ያንን ነገር ልክ እንዳላደረግ ይገባሃል አይደል ይመስለኛል።
አዎ በተወሰነ percent ልክ ነኝ ብዬ አስባለሁ። ምክንያቱም ስሜቴን መከተል አለብኝ ብዬ ስለማስብ ማለት ነው። የሆነ ማድረግ የፈለኩትን ነገር ሳላረግ ከምቀር አድርጌው ባይሆን፣ አሁን ለምሳሌ ነገሮችን ሞከርኩኝ አልተሳካም። ሳላረገው ሞክሬ ባይሆን ግን ይቆጨኛል ብሞክር ኖሮ የሚለው ነገር። ሞከርኩኝ አልተሳካም። ወደ መጀመሪያ ወደ ቀድሞ ህይወቴ ተመልሻለሁ ማለት ነው። እንዳልኩሽ ነው ቅድም ጽጌ ጋር ያለውን ነገር አላውቅም። ግን ጽጌ ይቅርታ የምታደርግልኝ ከሆነና ነገሮች ሰላም እንደ ድሮ መሆን ይችላሉ፣ ይቅርታ ካደረገች። ካላደረገችልኝ ግን ያው ብቸኝነት እንጂ ይቀመጣለሁ።
እንደዛ መሆን የለበትም። እንደዛ ቢሆን ኖሮ እንድታወሩ ማለት እንድታወሩ እንደዚህ ክፍተት መፈጠር የለበትም ነበር። ስለ አንተም እስከዛሬ ድረስ ያደረግካቸው ሰሞኑን የሄድከውን መንገድ ልክ እንዳልሆነ ከተረዳ በኋላ sorry መባባል አስፈላጊ አልነበረም። አባባል ገብቷል። እሷም የሆነው የራሷን ውሳኔ ይዛ ትተዋለች። አንተም ደግሞ ልቤ የሚለኝን ያደረግኩት ብለህ አስበሃል። So ያደረግከው ነገር ስህተት እንደሆነ ካወቅ ተመልሰሃል። ያ ነገር አንተ ዛሬ ላይ በቃ ከሆነ ሆነ ካልሆነም ደግሞ ምናምን የሚባል መንገድ ከሆነ ባትመጣ ወይም ደግሞ sorry ባትባባሉ ይሻል ነበር። እና sorry መባባላችሁን የምንፈልገው አብራችሁ እንድትቀጥሉ ስለምንፈልግ ነው። ስለዚህ ይሄ በበደልካት ልክም ቢሆን ከሰዓት በቃ ነገሮች መስተካከል አለባቸው ብዬ ነው የማስበው። እና ከዛሬም ደግሞ ያለፈ መንገድ ባይኖር ጥሩ ነው። እንደ ሴት ልጅ በጣም ብዙ ነገሮችን ተቋቁማለች ብዬ አስባለሁ። እኔ ለአንተም ጓደኛ ነኝ፣ ለእሷም ጓደኛ ነኝ። ግን ደግሞ የተፈጠረውን ነገር እንደዚህ ፊት ለፊት እያየን ስለሆነ ሰው የሚፈርደው ነገር ነው እና ደስ ብሎኛል። ዛሬ ላይ ጥፋተኝነትን አምነህ sorry ለማለት በመምጣትህ ደስ ብሎኛል፣ ፈቃደኛ መሆንህ ማለት ነው። ግን ደግሞ ከሆነ ይሆናል ካልሆነ አይሆንም የሚለው ነገር አያስኬደንም። በቃ ነገሮች መፈታት አለባቸው፣ መፈታት አለባቸው እና ከአንተም ብዙ ነገር መምጣት ነበረበት። ይህን ነገር ተቀብለህ መጥተሃል። መሄድ እስካለብህ ድረስ ሄደህ sorry ብትላት እና ነገሮች ቢመለሱ እሷም ረገብ ብትል ደስ ይለናል። ብዙ ነገሮችን ለማግባባት ሞክረናል እና ሰሞኑን በጣም ብዙ ውሳኔዎች ውስጥ እየገባች ነበረ። የሆነ ድንገት ተነስታ የምታወራው ሀሳብ ምናምን ነገር አላት እና ስለምታማክረን ምናምን ነገር ይገባናል ያለችበት ስሜት እና የሆነ ቀኖች ከሄዱ በኋላ በጣም ብዙ ነገሮች እንደሚፈጠሩ ስለምናውቅ ነው ዛሬ ላይ ቀን ባይሄድ ደስ ይለናል ያልነው እና ብቻ ዛሬ በቃ ቢያልቅ ደስ ይለናል ነገሮች ብትፈቱት ደስ ይለናል።
ከዳኒ እንደተባለው በቃ ከዛሬ አይለፍ፣ የፈለገውን መስዋዕት ከፍለህ ከአንተ ይቅርና በቃ ያለውን ነገር ረጋ ብለህ ለመፍታት ሞክር። ከዛሬ አይለፍ። ዛሬ ሁሉም ነገር መቋጨት ይችላል። ዋናው የእናንተ መረጋጋትና ቁጭ ብሎ ማውራት ነውና ቀስ ብለህ ያለውን ነገር
በቻልኩት አቅም ሰላም።
እንዴት ነሽ? እንዴት ናችሁ? ደህና ነሽ?
ምን ታደርጋለህ ደግሞ አንተ? ምን ያደርጋል?
ቁጭ በይ ጽጌ መጀመሪያ።
አልቀመጥም። ምን ታደርጋለህ?
እዚህ ጋር ከውጭ ነው የመጣሽ ነው።
ምን ታደርጋለህ አንተ እዚህ?
ያረፍ በይ እስኪ ያረፍ በይ።
እስቲ በእናትህ ወደዚህ ሂድ። ምን ያደርጋል ቤዛ?
ነይ ግቢ ቁጭ በይና ከዛ እኮ የሚያደርገውን
ለምንድን ነው የመጣው እኮ? ለምንድን ነው የመጣው? እናንተ ደግሞ የልጅ ስራ መስራት አይሰለቻችሁም?
ጽጌ በእናትሽ ቁጭ በይና አውሩ አውሩ ቁጭ በይና ገና
ዞር በል ልቀቂኝ በእናትህ። ምን ያደርጋል እዚህ?
ከውጭ አይደለም የመጣሽው።
ከመግባትሽ ለምን እንደምትቆጪው? ጽጌ ቆይ ቆይ እግዚአብሔርን እንደዚህ
ዞር በይ። አትጎትችኝ። አሁን በጸብ ነው እንዴ?
እኮ በጸብ አይደለም፣ ተረጋጊ እኮ አትገቢም።
እኔ ልግባ አረፍ ማለት እፈልጋለሁ።
ተረጋጊ በቃ።
እሺ ምንድን ነው አሁን?
አረፍ በይ። ውሃ ነገር ላምጣልሽ ትንሽ።
ይኸውልሽ ስነ ስርዓቱን ያዝ
አይደለም
እሱ እኮ ለመነጋገር እኮ ነው የመጣው፣ ሀሳቡን ለመፍታት ችግር እኮ ለመፍታት ነው የመጣው።
እና ችግሩን ለመፍታት የመጣው እና በሚፈልግበት ሰዓት መምጣት በሚፈልግበት ሰዓት ደግሞ መሄድ ይችላል አይደለ?
እንደዛ አይደለም፣ እንደዛ አይደለም ጽጌረዳ።
በእናንተ አስተሳሰብ እንደዛ ነው የሚችለው። እሱ ማን ስለሆነ ነው እንደዛ የሚያደርገው?
እስከ ዛሬ በምትፈልጉበት ሰዓት አንቺን በምትፈልጊበት ሰዓት
እስኪ በእናትሽ አንዳችሁ እንትን ስትሉ አንዳችሁ ምንድን ነው እስከ መቼ ነው እንደዚህ የሚቀጥሉት?
ምን ያደርጋል?
ዳኒ
ብርጭቆ አጥቼ እኮ ነው።
ተው፣ አልፈልግም፣ አልፈልግም፣ ምንም ነገር አልፈልግም፣ አልፈልግም፣ በቃ
ከውጭ ነው የመጣሽው።
ጽጌ ቆይ ተረጋጊ
አልፈልግም።
ተው ዳኒና ተው
አንተ ሰጣኝ ደግሞ አልጠጣም። ዞር በልልኝ። ምን ፈልገህ ነው? እሺ
ከውጭ እሺ፣ እሺ፣ ችግር የለውም።
ዳኒና አንተ ተው።
አይደለም እኔ እኮ ከውጭ ስለመጣሽ
አልፈልግም፣
አንቺም እዚህ ጋር ቁሚ እንትን በሉና በስነ ስርዓት አውሩ። ዛሬ
አላወራም፣ በቃ አላወራም፣ አልፈልግም።
እንዴ ጽጌ ማውራት አለባችሁ፣ ማርያምን ማውራት አለባችሁ።
አንተ ስትፈልግ ትመጣለህ፣ ስትፈልግ ትሄዳለህ። ከዛ ስትፈልግ እኔ እቀበልሃለሁ አይደለ? እንደዛ ነው።
ኧረ እንደዛ አይደለም፣ እንደዛ አይደለም ጽጌ፣ ምን መሰለሽ፣
በጣም እኔ ልታሞኘኝ ትችላለህ፣ በደምብ ትፈልጋለህ።
ኧረ እንደዛ አስቤ አይደለም።
በጣም እሺ።
ስሚኝ፣ ይኸውልሽ ምን አለ መሰለሽ ነገሮች
ሁሌ ሁሌ ማውራት ትፈልጋለህ። ከዛ እኔ እሰማሃለሁ። እኔ ልሰማ ስፈልግ ግን አንተ ማውራት አትፈልግም። ሁልጊዜ ማለት ነው። አንተ የምትፈልጋቸው ነገሮች ብቻ ነው በህይወት። ዳኒ፣ እግዚአብሔር ብርጭቆን ሰብረዋለሁ።
ውሃ ጠጪ እኮ ነው፣ ችግር የለውም። እንደምን አለ
አታሹፍ፣ አታሹፍብኝ።
ኧረ እየሾፍኩብሽ አይደለም። እንደዚህ እንደዚህ እኮ ነው፣ ከውጭ ነው የመጣሽው።
አንቺ ለምን አትረጋጊም ጽጌ?
ለምን እሱ አያርፍም? ለምን አንተ አትወኝም? በቃ አልፈልግም። እኔ ከአንተ ጋር ምንም ነገር ማድረግ አልፈልግም። ቪዲዮ መስራትም አልፈልግም።
እንዴ
በቃ ከህይወቴ ላይ አንተን ማስገባት አልፈልግም።
እኔ እኮ ዳኒ ነኝ ጽግሻ፣ ስሜት ያልሆንሽብኝ።
ዳኒ ታዲያ ዳኒ ታዲያ ምን ዳኒ ታዲያ ምንድን ነው አንተ
አይ እንዴት እንደዚህ ጨከንሽብኝ ብዬ ነው። ይኸውልሽ ምን አለ መሰለሽ፣
አንተ ስትፈልግ ትመጣለህ፣ ስትፈልግ ትሄዳለህ። ምን ማለት ነው ዳኒ?
አይደለም ይኸውልሽ ነገሮች ልቤ ልከተል ብዬ ነገሮችን ከብቱ ጋር ለመሆን ሞክሬ ነበር፣ ግን በዛ ሰዓት እንደ ጎዶሽ ተሰምቶኛል። አሁን ላይ ገብቶኛል፣ ልክ አይደለም ያደረኩት ነገር እና ምንድነው ፍላጎቴ ይቅርታ አድርጊልኝና እዛ ነገሮች እንደ ድሯችን ገባሽ ያለን ጓደኝነት መተሳሰባችን ምናምን እንዳለ ሆኖ ያው በመሀል እሷ ገብታ ነገሮችን የበጠበጠችው እንጂ እኛ ያለንበት ነገር ጥሩ ነበረ።
ማን ነው የበጠበጠው? የእናንተን ህይወት ማን ነው የበጠበጠው?
የዛኔ አንቺ ስላመጣሻት ነው እንጂ እኔ ተለያይተን ተቀራርበን ብቻ ተይው፣ እሱ ችግር የለውም።
Normal ነው አይደለ? አንተ የምታደርጋቸው ነገሮች በሙሉ normal ናቸው። ጽጌ ብታደርገው ግን በቃ ሀገር ሀገር ይቀልጣል አይደለ? አንተ ያደረከውን በተመሳሳይ እኔ ባደርገው ኖሮ በጣም ብዙ ነገሮች ውስጥ ነበር የምንገባው፣ ታውቃለህ አይደለ? Anyways guys፣ እኔ መናገር የምፈልገውን አንድ ነገር ልንገራችሁ። እኔ ከዚህም በኋላ ከዳኒ ጋር ምንም አይነት ነገር እንዲኖረኝ አልፈልግም፣ መስራትም አልፈልግም። አንደኛ
ለምን ጽጌ
ጽጌ ይሄ ማለት እኮ አይደለም።
አልፈልግም። እኔ አልፈልግም፣ አልፈልግም፣ ታይ አልፈልግም፣ ደስ አልፈልግም።
ጽጌረዳ ተረጋጊ። ይኸውልሽ ለምንድን ነው የማትፈልጊው?
Guys
ስሚ፣ እኔ ልንገርሽ፣ ስሚ፣ ተረጋጊ።
ዞር በልልኝ።
ቆይ አይደለም፣ ይቅርታ ጠይቅሽ ፈልጌ ነው።
ለእሷ ላደረክላት ለእኔም እያደረክ ነው።
ልክ አይደለሁም። በቃ ያደረኩት ነገር ቤተሰቦች ልክ አይደለም። እንደዛ ማድረግ አልነበረብኝም። ከሩት ጋር መሆን አልነበረብኝም እና ልብሽን ጎድቼዋለሁ።
ይቅርታ።
ይቅርታ አድርጊልኝ ጽግሻ፣ ይቅርታ አድርጊልኝና እንደ ድሯችን ስራችንን እንስራ። በቃ እንደ ድሮ ምርጥ ጓደኛሞች መሆን እንችላለን።
ምንድን ነው እስከ መቼ ነው የምትሉት?
እሺ ከዚህም በኋላ ቤተሰቦች እኔ ከዚህ ጋር ቪዲዮ መስራት አልችልም፣ አልፈልግም።
ጽጌረዳ ቆይ በእናትሽ እንደዚህ ብለሽ ልታወሪ አይደለም እኮ ስሚኝ እንዴ
የኔ ፍላጎት ነው አይደለ? አልችልም፣ አልፈልግም። አንደኛ ነገር። ሁለተኛ ነገር ደግሞ ዞር በይ። ሁለተኛ ነገር ደግሞ ከዚህም በኋላ በዚህ YouTube channel የራሴን ስራዎች እየሰራው ቀጥላለሁ። እንዲሁም ደግሞ በቲክቶክ በራሴ content እመጣለሁ። ማንም ሰው አያስፈልገኝም። በተለይ ዳኒ በህይወቴ አያስፈልገኝም። እና guys ከዚህም በኋላም እኔ በምሰራቸው ስራዎች፣ እኔ ብቻዬን ሆኜ በምሰራቸው ስራዎች
አንቺ እንደዚህ ብለሽ እንድታወሪ ነው እንዴ እኛ ይሄን ነገር የጀመርነው?
እንደምታበረታቱኝ ተስፋ አደርጋለሁ።
ምር ነው አይለቀቅም፣
ለምን
ቆይ
አይለቀቅም።
አይለቀቅም?
ማነህ?
ጽጌረዳ እዚህ ጋር ሰላም ለመፍጠር ነው የመጣ ነው።
ሰላም ለማውረድ እኮ ነው እዚህ መጥቶ ያለው።
Guys እኔን ስሙኝ፣ አንዴ እኔን ስሙኝ፣ እኔ ማውራት የምፈልገውን ስሙኝ።
እኛ አይደል የጀመርነው? አይለቀቅም።
እሺ፣
ሲፈልግ ይመጣል፣ ሲፈልግ ይሄዳል። በመሀል የሚጎዳውን ሰው ታውቃላችሁ፣ ማን እንደሚጎዳ ማለት ነው።
ማንም ይጎዳው?
ስለዚህ እኔ አልፈልግም ከዚህ ጋር መሆን። በራሴ content እመጣለሁ። የራሴ YouTube channel፣ በራሴ ቲክቶክ፣ በራሴ ኢንስታግራም ላይ ታገኙኛላችሁ። በግሌ መስራት እፈልጋለሁ። ሁልጊዜ ከሱ ጋር መስራት አልፈልግም። ሁልጊዜ አይደለም፣ ከዚህ በኋላ ከሱ ጋር መስራት አልፈልግም። ምክንያቱም እየታመምኩኝ እሱን እየጠበኩኝ እንደዚህ ያደረገ እንደዚህ ያደረገ በሚለው ነገር እየጠበኩኝ ትናንትና ቪዲዮ አይታችኋል። Promise ሊያደርግላት ፈልጎ ምናምን ብዙ ድራማ ብዙ ድራማ ብዙ ድራማ ለመፍጠር ሞክሯል።
ውሃ ጠጪ።
ብዙ ድራማ ለመፍጠር ሞክሯል እና እኔ እልህ ውስጥ እየከተተኝ ነው ያለው። ሲቀጥል ደግሞ ስለሱ በውስጥ የምትደውሉልኝ የምትጽፉልኝ ሰዎች አያገባኝም። ስለዚህ ተውኝ፣ በቃ አትደውሉልኝ።
ቤተሰቦቼ እንትን ጽጌ ቅናት ይመስልብሻል።
ዳኒ እንዴ ለምን የምቀናው?
በእውነት አይ ይቅርብሽ፣ ቅናት ይመስልብሻል።
ለምን የምቀናው? Guys እሺ ለምንድን ነው የምቀናው?
ሲያዩ አይ እኔ ሰዎች አይ
ሰላም ይፈጠር፣ ነገሮች ይሁኑ በማለት እኔ ቅናተኛ ነኝ።
ጽጌረዳ ቆይ አሁን ለምን አትረጋጊ?
እኔ ቀናው ቤዛሽ ንገሪኝ።
ቀናሽ
ቀናው
አሁን ለምንድን ነው የመጣው?
አይደለም ዳኒ፣ ስነ
ቤዚ
የራሱ
ስርዓት ያዝ እኮ።
ንገሪያት፣
ጉዳይ።
ቆይ ስሚኝ፣ አይደለም ዳኒ፣ ይኸውልህ ነገሮችን ለመፍታት ነው አይደል እዚህ ጋር የቆምነው እኮ ነገሮችን ለመፍታት ነው እዚህ ጋር የቆምነው።
ንገሪያት። እሺ ውሃው ምን አደረገሽ?
ስለዚህ ጽጌረዳ ይኸውልሽ አንቺ በጣም ብዙ ነገር ስናወራሽ ፈቃደኛ አልነበርሽ። እሱንም የሆነ ነገር ለማውራት እንትን ስንል ፈቃደኛ አልሆናችሁ።
ምን ሆና ነው እንደዚህ ማለት ምን ሆነሽ ነው እንደዚህ የምትሆኚው?
ስለዚህ ዛሬ ላይ ችግሩ መፈታት አለበት። ጽጌረዳ በቃ ዛሬ መፈታት አለበት። እሱ ይቅርታ ሊል መጥቷል።
እሱ ችግሩን መፍታት ሲፈልግ ይፈታል፣ ሳይፈልግ ይፈታል። አልፈታም፣ አልፈልግም።
እንደዚህ ሁለታችሁ ታዲያ ጸብ ላይ ሆናችሁ እኮ አይሆንም።
እኔ ዳኒ በቃ አልፈልግም፣
አንቺ ሳትፈልጊ እሱም ሳይፈልግ አይሆንም።
እርግጠኛ ነሽ?
አልፈልግም።
እሺ አንቺ ይህን ችግር ለመፍታት ስንቴ ወሰነሻል?
እርግጠኛ ነሽ? እንዳይቆጫት
ስንቴ ሞክረሻል?
በጣም ብዙ ጊዜ
አንተስ ስንቴ ሞክራል?
እንዳይቆጫት፣ አይ እንዳይቆጭሽ።
ማንም አይቆጨኝም፣ አይቆጨኝም።
ዛሬ የምትናገሪ ንግግር እንዳይቆጭሽ።
ይኸውልሽ ጽጌረዳ
አይቆጨኝም።
ለመነጋገር አይደለም የመጣችው። ኧረ በእናትህ
አነጋገሩን እዩ።
ዳኒ በእግዚአብሔር በማርያም ስነ ስርዓት ያዙ።
አይቆጨኝም፣ በቃ አይቆጨኝም።
በቃ ነገሮችን ለመፍታት ነው አይደል እዚህ ጋር የቆምነው።
ቤዚ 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 ቤዚ፣ አንቺ ሴት ልጅ ነሽ፣ ይገባሻል።
ተነጋገሩ በቃ። ዛሬ እኮ
ይሄ ከምን የመነጨ መሰላችሁ? Just ያው ከቅናት የመነጨ ነው። እኔ እረዳታለሁ ቅናቱ እንዲህ የሚያደርጋት ግን
ዳኒ እንደዚህ ልታወራ ነው እንደ የመጣኸው? ምን ሆነህ ነው? ምንድን ነው ያወራነው? ምንድን ነው ተነጋግረን የመጣ ነው? ምንድን ነው አሁን እንደዚህ እንትን ማለት እኮ ይቅርታ ልጠይቃትና ነገሮች ሊፈቱ ነው።
አይደለማ። እንደዚህ በዚህ ልክ ምን እንደዚህ እንዳደረጋት ስላልገባኝ እኮ እንደዚህ እሪ የሚያስብል ምንም ነገር አላደረኩም።
ዳኒ አጥፍተሃል፣ ጥፋተኛ ነህ፣ ጥፋተኛ ነህ።
ገባሽ? እንደዚህ አንቺ እሪ የምትይበት ምንም ያደረኩት ነገር የለም። አንድ ቤዛ ልጨርስ። ስሚ፣ እሪ ምናምን አትይም። እኔ ላይ ገባሽ አይደል?
እንደ እኛ እንደዚህ እንድትነጋገሩ አይደለም ያስመጣናችሁ ዳኒ።
እኮ ከሰራሽ ስራችን በስርዓት መስራት ከቻለን እንሰራለን። ነገሮችን ሞከርኩኝ ሩታ ጋር አልሆነልኝም። So ያለኝ አማራጭ ከአንቺ ጋር ሰላም መሆን ነው ብዬ ስላሰብኩኝ ነው የመጣሁት። ከአንቺ ጋር ሰላም ካልሆንኩ ደግሞ ብቻዬን መስራት እችላለሁ።
እንዴ
አንተ ግን ጤና ስርዓት የለህም፣ ስርዓት የለህም።
እንደ አብርሽ ላለቅስ ምናምን ላይ አላለቅስም፣
እናንተ ናችሁ የምታስደፍሩኝ።
እሺ አይደለም፣ እግዚአብሔር
ስርዓት የለህም
አላለቅስም።
አይደለም። ጽጌ
ውሻ።
ይኸውልሽ
ተረጋጊ፣ በማርያም ተረጋጊ። ቆይ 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 ተረጋጊ ዳኒ፣ ስነ ስርዓት ያዝ
ምን ልትሆን ነው?
በፈጠራችሁ፣ ኧረ በፈጠራችሁ፣
ምን ልትሆን ነው?
ከሩት ጋር ስላልተመቻቸ ከኔ ጋር ልትመቻቸ ነው የመጣኸው። እኔ ደግሞ የምሰማ ነው የሚመስልህ። እኔ እኮ ጽጌ ነኝ፣ ጽጌ ነኝ እኔ።
እሺ
ዳኒ።
ታውቀኛለህ፣ እኔ ታውቀኛለህ፣ ታውቀኛለህ።
በእግዚአብሔር እንደዚህ ልንሆን ነው እንዴ? እንትን ያልነው በእግዚአብሔር ስነ ስርዓት ያዙ።
ውሻ ይውጣ፣ ይውጣ። እሺ አሁን ከዚህ ቤት
እሺ
አልወጣም።
ውጣ።
ኧረ ሰላም አድርጉት። እስከ መቼ ነው በቃ?
ሰላም የምትፈልጉ ከሆነ ከዚህ ቤት አስወጪ እኮ አስወጪ፣ አስወጪ።
እሺ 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 ዳኒ በእመቤቴ እንደዚህ ልናወራ ነው የተቀጣጠርነው
ውጣ፣ ውጣ፣ ውጣ።
አይደለም
እና ታዲያ ለምንድን ነው ሰላም ለመፍጠር የማትሞክረው አንተ? Sorry እላለሁ ብለህ አንተ የመጣኸው
ታዲያ ምን ሆነ ማለት ነው? እሷ እንደዚህ የምትሆኚው
እኮ አንተ ይቅርታ ልትል ነው አይደል የመጣኸው ዳኒ?
ማን ስለሆንሽ ማለት ጽጌ ስለሆንኩኝ፣ ጽጌ ስለሆንኩኝ፣
ለምንድን ነው የምትጮይው? አሁንም
ኧረ ጽጌ እንዴ!
ጽጌ ስለሆንኩ፣ ጽጌ ስለሆንኩ፣
ኧረ ምን ሆነሽ ነው?
ለምን ነው የምትጮይው?
ጽጌ ስለሆንኩ አልኩህ።
ጽጌ ስለሆንሽ ምን ይሁን ምን ይሁን ጽጌ ስለሆንሽ ምን ይሁን አክብሬሽ ባዶች ሴት ልጅ ነሽ ስለሆንሽ ነው እያከበርኩሽ ያለሁት።
ዳኒ በእመቤቴ ተረጋጋ። ምን ሆነህ ነው አንተ?
ገባሽ አይደለ?
ኧረ ተረጋጉ በፈጠራችሁ።
ወንድ ልጅ ብትሆኚ እንደዚህ አላወራሽም። ሴት ልጅ ስለሆንሽ ነው እንደዚህ የምትንጨረጨሪው እንጂ አጋድምሽ ነበር። ግን ስርዓት ያዥ፣ ስርዓት ያዥ፣ ስርዓት ያዥ፣ ጽጌ ስርዓት ያዥ።
እኮ እንደምታደርገኝ እኔ ጽጌ ነኝ እኮ፣ እኔ ጽጌ ነኝ። ዳኒ ታውቀኛለህ።
አዎ ስርዓት ያዥ።
ውሻ።
ስሚ፣ እኔ ከሴት ልጅ ጋር ልጣላም ብዬ ነው። ገባሽ አይደል? እኔ ለአንቺ አንስቼ አይደለም ጽጌ፣ እንዴ እረፊ። ለአንቺ አንስቼ አይደለም፣ ለአንቺ አንስቼ አይደለም ጽጌ እረፊ። ሴት ልጅ ነሽ፣ ሴት ልጅ ነሽ፣ ሴት ልጅ ነሽ።
እኔ ለዛሬ ወንድ ልሁንልህና
ወንድ አይደለሽም አትሁኝ ብትሆኚ አንቺ ገባሽ አይደለ? እኔ ለአንቺ አንስቼ አይደለም፣ አዳምጪኝ። ለአንቺ አንስቼ አይደለም። በአንድ ጥፊ እዚህ አጋድምሻለሁ። ግን ሴት ልጅ ስለሆንሽ ነው ያከበርኩሽ።
ልቀቀኝ። እናንተ ናችሁ አስደፈራችሁ።
ሴት ልጅ ስለሆንሽ ነው እያከበርኩሽ ያለሁት።
ሴት ልጅ አይደለም
ሰላም ለማውረድ ሳንሆን እንደዛ
ሴት ልጅ ነሽ።
እና አንተ ልብ ካለ እኔ ንካኝ።
እኔ ከሴት ልጅ ጋር ልጣላማ ልብ ካለኝ ወይ ደግሞ ደህና ወንድ አምጪና ማለቃቀስ ወንድ አምጪና ከእሱ ጋር ልጣላ፣ ከአንቺ ጋር ግን አልጣላም።
ዳኒ፣ በእግዚአብሔር
ያገኝ አልፈልግም። አንተ
እኔማ ታገኘኝ እንዴ እንዴ እሱንም ትፈልጊያለሽ እንዴ?
ለመንከኝ እኮ ተለማመጥከኝ።
No, no, no፣ ሩት ጋር ሄጄ ነገሮች ስላልሆኑልኝ እንጂ ፈልጌሽ አይደለም፣ ፈልጌሽ አይደለም።
ረስተኸው ለመንከኝ ተለማመጥከኝ። አስወጡልኝ፣ አስወጡልኝ። ውጣ ና ውጣ፣ ና ውጣ።
እሺ ተረጋጊ። ቆይ እሺ ይመጣል። በእግዚአብሔር እሺ ተረጋጊ። ዳኒ በእመቤቴ ተረጋጋ።
አታገኝም።
ኧረ በእመቤቴ ስነ ስርዓት ያዝ።
ኧረ አታገኝም።
ውጣ። ኧረ ምን ሆነህ ነው ግን እንደዚህ የምትሆነው?
ስሚ፣ እንደኔ አይነት ወንድ ለማግኘት ማለት ድጋሚ ትፈጠሪያለሽ።
የራሳችሁ ለምን
እሺ ድጋሚ ተፈጠርሽ እንደኔ አይነት ወንድ አታገኝም። ደግሞ አመለጥኩሽ፣ ቀረሁብሽ እንጂ አልቀረሽብኝም። ጭንባ።
ተይው ጽጌ፣ በቃ ተይ ተይ። ያን ሁሉ አውርተን እንደዚህ ድጋሚ ወደኋላ
እናንተ ናችሁ ያስደፈራችሁኝ ብለው። እሺ።
እንደዛ አውርተን እንደዚህ
ኧረ በእግዚአብሔር በጣም የሚደብረው ማርያምን። ኧረ በስመ አብ።
እስከ መቼ ነው? አንዳችሁ እሳት ስትሆኑ አንዳችሁ በረዶ።
ቆይ መች ነው እናንተ ተረጋግታችሁ የምታወሩት? እግዚአብሔር መች ነው እሺ የምትረጋጉት? እሺ
ቀጣይ ደግሞ አንቺ ሀሳብ ሲኖርሽ እሱ ደግሞ ተይላ ይሄ እንደዚህ የሆናችሁ ይቀጥላል ማለት ነው። እንደ ህፃን ልጅ
ስንት ነገር ለመፈታት እኔ አላውቅም፣ እኔ እንጃ አላውቅም። ግን ጽጌ ቢያንስ እሱ ተረጋግቶ ለማውራት ሲሞክር አንቺም ተረጋጊ። እንደዚህ ከሆነ አይሆንም እንዴ! መች ነው ሰላም የሚፈጠረው?
ያን
ድጋሜ እንደዚህ አይነት ነገር ሊፈጠር ነው እንዴ? እንዴ በቃ አንቺ ለመረጋጋት ስትሞክሪ እሱ hot ይሆናል። አንቺ ደግሞ hot ስትሆኚ እሱ ለመረጋጋት ይሞክራል። እንዴት ነው ነገሮች የሚፈቱትሽ?
እሺ፣ ምንም እኔ ምንም reaction የማደርገው ነገር የለም በዚህ ጉዳይ ላይ ማለት ነው። እና እናንተ አይታችኋል እና ማን ማን ምን መስመር ላይ እንዳለ አይምሮ ያለው ሰው መረዳት ይችላል። ቤዛ ማንም ሰው እኔ ላይ አይፈርድም።
ጽጌኛ እኮ አንቺ አጠፋሽ አላልኩም እኮ፣ አንቺ አጠፋሽ አላልኩም።
በቃ
ይኸውልሽ የተሞከረው ነገር ልንገርሽ፣ እስከ ዛሬ ድረስ አንቺን ብዙ ነገር ስታወሪ ነበር አይደለ? ገና ነገሩ ሳይሰድ እኛ ነገሮችን ለመፍታት ሞከርን። ትኩስ ስሜት ላይ ናችሁ ብለን ነው ዝም ያልናችሁ እኮ። ያኔ ነገሩ እየተራገበ በነበረበት ሰዓት ትኩስ ስሜት ላይ ናችሁ። ገብቶሻል?
ቆይ ምን እንዳልኩኝ ሰምተሽዋል?
አሁን ላይ ልጅ ሳልሰማው ቀርቼ አይደለም ጽጌ ልክ ነሽ። ምን አድርጌ ልክ ነሽ?
አንቺ እኮ ልክ ነሽ። ታዲያ ሩታ ጋር ነገሮች መስተካከል ስላልቻሉ አንቺ ጋር መጥቻለሁ ይባላል።
አንቺ እኮ ልክ ነሽ፣ ግን ነገሩ እኮ እሱ ልክ ነው እኮ እያልኩኝ አይደለም።
እና ምንድነው ምንድን ነው አሁን የምታወሪው? ምን ከኔ ፈልገሽ ነው የምታወሪው? Anyways guys፣ እኔ በቅቶኛል በበኩሌ ማለት ነው። ከዚህም በኋላ ሌላ ስሜታዊ የምሆንበት ነገር፣ ራሴን የምጥልበት፣ ራሴን የማስጨንቅበት ነገር አይኖርም። እውነት ለመናገር እውነቴን ነው የምላችሁ፣ እኔ እንቅልፍ አጥቻለሁ በጣም ማለት ነው። ግን ሰው የሚመስለው እኔ ዳኒን አፍቅሬው የቀናው ምናምን ነው አድርጋችሁ የምታስ